አዲስ ቤት፣ ኦሪት ዘፍጥረት ቁጥር 12 እስከ 17። አብርሃም እግዚአብሔርን ወደደ፣ ሚስቱ ሳራም እንዲሁ። አንድ ቀን እግዚአብሔር አብርሃምን ወደ አዲስ ምድር እንዲሄድ ነገረው። አብርሃምና ሳራም ሻንጣቸውን ሸክፈው ከመላ ቤተሰቦቻቸው ጋር ጉዞ ጀመሩ። አብርሃም ሎጥ የሚባል ወንድ ልጅ ነበረው። ሎጥና ቤተሰቡን በሙሉ አብረውት ሄዱ። እረኞቻቸውም እዚያው ነበሩናም መጣላት ጀመሩ። ለመንጋው ሁሉ በቂ ሳር አልነበረም። አብርሃምም ሎጥን አለው፣ መኖር የምትፈልግበትን ቦታ መምረጥ ትችላለህ። ሎጥም የምድር ምርጥ ክፍልን መረጠ። በጣም አረንጓዴ ሳር ባለበትና በአብዛኛው ለእንስሳቱ ውሃ የሚያገኝበትን ቦታ መረጠ። ሎጥ አዲስን ቤት አዘጋጀ። አብርሃምም ከእግዚአብሔር ዘንድ ጥሩ በረከትን አገኘ። እግዚአብሔርም አለ፣ ይህ የምታየው ምድር ሁሉ ለዘላለም ላንተ ትሆናለች። አንተና ሳራም ብዙ ልጆች ትወልዳላችሁ። እግዚአብሔር ለአብርሃምና ለሳራ ኬብሮን ወደምትባል ቦታ መንገዱን አሳያቸው። እዚያም በጣም ቆንጆና ያማረ ነበር። ከወደዳችሁት like፣ share፣ subscribe በማድረግ ለብዙ ህጻናት እንዲዳረስ አድርጉ። የሚቀጥለውንም part ከፈለጋችሁ ደግሞ comment section ላይ part 2 እያላችሁ ጻፉልኝ። አመሰግናለሁ።